በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር፣ ጥላቻ እንዲወገድ፣ ባስመሳዮች ሴራ በመሰሪ ተንኮል፣ ባስመሳዮች ሴራ በመሰሪ ተንኮል፣ እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር፣ ጥላቻ እንዲወገድ፣ ባስመሳዮች ሴራ በመሰሪ ተንኮል፣ ባስመሳዮች ሴራ በመሰሪ ተንኮል፣ እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። አሰላም።
ደረጃ ደርሶ የነበረው በሀገሪቱ የነበረው አለመረጋጋት ሀገሪቷ ከአንድም ሁለቴ አስቸኳይ ጊዜ አዋጅ ውስጥ እንድትቆይ ከማድረጉም በላይ የዜጎችን መብቶች ሰርቶ የመኖር፣ ከቦታ ቦታ የመንቀሳቀስ ህገ መንግስታዊ መብቶች አደጋ ላይ የወደቁበትና በሀገር አንድነት ላይ ግልጽ የሆነ የመበታተን ስጋት የፈጠረና የሀገርን ሕልውና አደጋ ላይ የጣለ የነበረ መሆኑ የማይካድ ሀቅ ነው።
እንግዲህ እንደምታውቁት ይህ Ethiopian TV ነው። እንደምታውቁት ሊቀ ሞቃስ አብይ prophet of apocalypse፣ ከሱ በኋላ የሚመጣውን apocalypse አናውቅም። ሰሞኑን በ parliament ቀርቦ ያወራው ሁላችን ሰምተናል። የሁላችን የአፍ ማወሻ ሆኖ ቀርቦ ቆይቷል። አዳምጠነዋል፣ ሰምተነዋል። ራሱንም አሸባሪ ብሎ ጠርቷል። አሸባሪ ከተባለ የኢትዮጵያ ሕዝብ ይቅር ብሎኛል ብሏል። የኢትዮጵያ ሕዝብ መርጣችሁኛል ብሏል። የኢትዮጵያ ሕዝብ የኢትዮጵያ ዜጎችም አልመረጥነው፣ ይቅርታም አላልናቸው። ወንጀል ይቅርታ የሚባለው ወይ reconciliation ኮሚቴ ተፈጥሮ በዛ መሰረት ወደ እርቅ ገብቶ ህዝቡን የኢትዮጵያ ዜጋዎች አንድ ባንድ ይቅር ሲሉ ደም የፈሰሰባቸውን ገልጸው ተናግረው በ independent በሆነ ደግሞ juries ቀርበው ዳኝነት ሲሰጣቸው ነው። Social justice በሌለበት ሁሉ የ social peace አይመጣም። የህብረተሰብ ሰላም እንዲመጣ ከተፈለገ የመጀመሪያው መደረግ ያለበት ዳኝነት ነው። አብይ ጥሩምባ ቢነፋ፣ አብይ ቢያስተጋባ፣ አብይ ኤርትራን ቢጠራ፣ አብይ ብርሃኑ ልትገለኝ እኔ ብገልህ፣ እኔ ወንጀለኛ ነኝ፣ እናንተ ወንጀለኛ ናችሁ፣ እኛ አጥፍተናል፣ ይቅር ብላችሁናል ሉት ድራማ ታምቡር ቢመታ የኢትዮጵያ ስርዓት ያለው የወያኔ እስካልወደቀ ድረስ ዜጎቻችን በከንቱ ማየት የለብንም ብዬ በዚህ አጋጣሚ እነግራቸዋለሁ። ማስታወስ አለብን። ነገሮችን አጠንክረን ማየት አለብን። በዛ ሰሞኑን ባቀረበው እኛም ብዙ ጊዜ ስናስተዳደር ስንሰማ አንዳንድ ጊዜ አብይን ቅድም ዮሴፍ እንደሚለኝ ሞባይል ዩኒቨርሲቲ የሰማ ይመስለናል። ሁልጊዜ ጥሩምባ ማየት የለብንም፣ መጠንቀቅ አለብን። የኢትዮጵያ ሁኔታ በአሁኑ ጊዜ ተሸሽገው በጀርባ የሚታዩት TPLF እስካለ ድረስ ስርዓቱ በሙሉ ተቀይሮ እና አብይ ከስልጣን ካልወረዱ፣ በሙሉ ያጠፉት ወንጀለኞች ፍርድ ቤት እስካልቀሙ፣ ደሙ የፈሰሰው ደሙ ዋጋ ካልተከፈለው ድረስ ተጠያቂ እንደሆኑ እንድታውቁ ነው። በወሬ እንዳትገዙ። Praxis የሚባል አለ። ምን theory ና practice መሀል የሚገኝ አለ። በወሬና በስራ መካከል ያሉ ነገሮች ሁለት የተለያዩ ሰማይና መሬት ናቸው። ሰሞኑን በሰማው ነው ውይይት ላይ ቪዲዮን አላሰማችሁትም። አልፎ አልፎ እንዳላሰማችሁ ሰሞኑን ስትሰሙት ስንጋተው የከረምነው ስለሆነ በእሱ ላይ ውይይታችን immediately መጀመሪያ እንትና የምታቀርብልናለች ማናት አይን አለም ቪዲዮሽን ክፈች። በዚህ ላይ የምትይን መጀመሪያ ስለፈለግሽ ለማለት።
እሺ ፕሮፌሰር አመሰግናለሁ። እንግዲህ ያው እንደተከታተልነው ከ2 ቀን በፊት ጠቅላይ ሚኒስትር አብይ በጣም ብዙ የሆኑ አርዕስቶችን አንስቶ በፓርላማ ላይ ንግግር ሲያደርግ ነበረ እና እኔም በጣም ከገረሙኝና በጣም ካስደነገጡኝ ንግግሮቹ መሀል አሸባሪነታቸውን ሲያምኑ የኢትዮጵያ ሕዝብ ይቅርታ አድርጎልናል ሲሉ ይሄ ትልቅ ውሸት መሆኑ በጣም ያስደነግጣል። ምክንያቱም እነሱን መቼ ነው የት ቦታ ነው የኢትዮጵያ ሕዝብ ይቅርታ ያላቸው?
የፈሰሰው ደም ቀላል አይደለም። የሞተው ህዝብ ቀላል አይደለም። የሰሩት ወንጀል ቀላል አይደለም። ይሄ በጣም ያማል። እነሱ እዛ ጋር ቁጭ ብለው ወንበር ላይ ቁጭ ብለው ከታች ስራቸውን እየሰሩ እንደዚህ አይነት ንግግር ሲናገር ይሄ ሰውዬ ምን ያህል አፉን አሳምሮ ንግግሩን አሳምሮ የኢትዮጵያን ህዝብ እያታለለው እንዳለ፣ አሁን ወጣቱ በጣም እሱን በመደገፍ ላይ ነው። የኢትዮጵያ ወጣት በጣም ተታሉ፣ በንግግሩ ተታሉ። ግን ድርጊቱ እንግዲህ እነዚህ ሰዎች ይቅርታ ሲባሉ ህዝቡ መጀመሪያ ምኑ ጋር ተናገረ? የኢትዮጵያ ህዝብ መች እድል ተሰጠው እንዲናገር? ሁለተኛ ነገር ደግሞ እኛ ከውጭ ያሉ አሁን እንደነ ብርሃኑ ነጋ አይነቶችን ጠርቶ እኔን ከሚገለኝ እኔ እሱን ከምገለው አይነት የሆነ ተራ ንግግር፣ እንደዚህ አይነት ንግግር በጣም የሚያስደነግጥ ንግግር ተናግሮ በጣም አስደንግጧል። እና እንዴት ነው ይሄ ሰውዬ አሁን ህዝቡ መንቃት ያለበት ነገር አፉን አለስልሶ ወጣቱን እያታለሉ ነው የኢትዮጵያን ህዝብ። አሁን በዚህ ጋር ተያይዞ ለቅዳሜ የአብይን ድጋፍ አብይን በመደገፍ ሰላማዊ ሰልፍ ተጠራ ኢትዮጵያ ውስጥ፣ መደረግ የሌለበት ነገር። ምክንያቱም አሁን ከዚህ ከ2 ቀንና ከ3 ቀን በፊት ምህረት ተደርጎላቸው ከእስር ቤት የወጡ ልጆች የሚናገሩት ንግግር በጣም የሚያስደነግጥ ነው፣ በጣም የሚያሳዝን ነው። የእነዛ ሰዎች ቁስል ሳይድን እዚህ ጋር አብይን ደገፍ ነው ማለት ስርዓቱን ደገፍ ነው ማለት ነው። አብይን ያስቀመጠልንን የኢህአዴግን ስርዓት ደግፈነዋል ማለት ነው። እና ይሄ ነገር ትንሽ ያስደነግጣል። እኔ በበኩሌ በጣም ደንግጫለሁ በወጣቱ ይሄንን ድጋፍ በመጥራታቸው ማለት ነው። እና ሌሎቹም አርበኞች የሚጨምሩት ካለ እስኪ ይጨምሩና አብይን እንዴት ነው እኛ ማውገዝ የምንችለው? ይሄንን ስርዓት አሁን እኛ እንዴት ነው መታገል የምንችለው? በጣም ጠንክሮብናል ብዬ ለማለት ነው የምፈልገው። ፕሮፌሰር አመሰግናለሁ።
Thank you። ሌሎቻችሁ እጃችሁ በማንሳት በአሁን በሰማችሁ ዲስኩር ላይ ሚክሮፎንሽን ዝጊ። አላይም እጃችሁ። Okay፣ ጽጌ፣
እሺ እንግዲህ ያው እንደ አይናለም እንዳለች እንግዲህ ያው የኢትዮጵያ ወጣቶች አሁን ዶክተር በመደገፍ ቲሸርቶች የተለያዩ አላማዎችን ይዘው ተነስተዋል። ነገር ግን ይሄ አሁን ዶክተር አብይ እያለ ያለው ይቅርታ የኢትዮጵያን ዜጎች ይቅርታ አድርገውልናል። የትኛው ህዝብ ነው የትኛው አጥፊ የትኛው ገዳይ ለፍርድ ቤት ቀርቦ ነው እነሱ ይቅርታ የተባሉበት ምክንያት? እንኳን ሌላ ይሄ አንድ ሰው እንደ በግ 3-4 ቦታ ተተልትሎ በፍርድ ቤት በሀገሩ ላይ እየተሸነሸነ አሁን አይታችሁት ከሆነ ፌስቡክ ላይ በጣም የሚያሳዝን ሁለት እግሩን ያጣ እንደገና አንድ እግሩ 2-3 ቦታ የተቆረጠው እነሱ እንደዚህ ያጠፋቸው እንደዚህ የቆረጧቸው በሕክምና ስህተት ነው ብሎ ጤነኛ እግሩን ቆርጠውት አካለ ጎዶሎ ያደረጉት ለፍርድ ማቅረቡ ነው የሚቀለው ወይንስ ሰላማዊ ሰልፍ ጠርቶ እኔን ደግፉኝ ብሎ ፕሮፓጋንዳው እንትኑ ማለት ይቀላል? እንደገና እስከ ዛሬ ሰላማዊ ሰልፍ ሲያደርጉ ሁሉም ሰው አስቸኳይ አዋጅ እየተባለ መብቱን እንዳይናገር አፈና እየተደረገበት የኖረበትን ሀገር ዛሬ ግን ኑ ደግፉኝ ብሎ መጥራቱ በጣም ከባድ ነገር ነው። ሁለተኛ ይሄ የ14 ዓመቱ ህጻን ልጅ እንኳን እንደዛ ተደርጎ አንድም ሰው ሰላማዊ ሰልፍ ወጥቶ አቤቱታ የተሰማ ሰው አልነበረም። ዛሬ ላይ ግን አብይ እያደረገ ያለውን የኢትዮጵያን ዜጎች በጭራሽ ማለት ሊነቁ ይገባል። በቃ ገና አልነቁም። የእሱ ምላስ ነው የእሱን አፍ ሽንገላ ነው እየተከተሉ ያለውና እኔ በበኩሌ በጣም ተቃዋሚ ነኝ ብዬ ነው የምለው። አመሰግናለሁ።
ራሄል፣
አቤት። እኔም የአርበኞችን ሀሳብ እጋራለሁ። በበኩሌ የአብይን ንግግር እያንዳንዱ ነው የምቃወመው። በዚህ ሰዓት ላይ ከመጀመሪያ የመነሻ ሀሳቡን ነው የምናየው ቀድመን፣ እና የመነሻ ሀሳቡን ስናይ መጀመሪያ ይሄ ሰው የተሾመ አይደለም። ራሳቸውን ሾሙ፣ ራሳቸውን ሻሩ፣ ራሳቸው ይቅርታ ጠየቁ፣ ራሳቸው አሰሩ፣ ራሳቸው ፈቱ። ማንም የጠየቃቸው የለም። ማንም አልጠየቃቸውም። ይሄንን ከህሊና ዕዳ ነፃ ለማድረግ ራሳቸውን ያደረጉት መንገድ ሊሆን ይችላል። እውነት ድራማ ነው። ለኢትዮጵያ እንደዚህ አይነት ከባድ ጭፍጨፋን አድርጎ የነበረ ማለት በጣም genocide የነበረን አንድን ፓርቲ ዛሬ ተነስቶ ምንም ነገር እንዳልተፈጠረ እኔ ትልቅ acting ነው እና በጣም ምንም እንዳልተፈጠረ ተነስቶ ዛሬ ይቅርታ ጠይቀናችኋል፣ ይቅርታ ስለጠየቅናችሁ እኔንም መርጣችሁኛል፣ እኔንም ይቅርታ አድርጋችሁልኝ እዚህ ጋር ስለመረጣችሁኝ አመሰግናለሁ። ይሄ በጣም ትልቅ በቃ ትልቅ ለኢትዮጵያ ሕዝብ ልናውቀው ልናስተላልፈው የሚገባ ትልቅ ነገር ነው። ለኢትዮጵያ በአጠቃላይ እንደዚህ አይነት dramatic change ነው በቃ everywhere እየተወራ ያለው የኢትዮጵያ መንግስት dramatic change አመጣ እየተባለ ነው የሚባለው። Still ድራማ ነው። ድራማ የሚሆንበት ትልቁ ምክንያት ደግሞ ቢያንስ በዲሞክራሲና መሰረተ ሀሳብን በማወቅ መካከል ትልቅ ልዩነቶች አሉ። ሰው ከዜሮ በአንድ hero ለመሆን መሞከር የለበትም። በቃ ድራማ መሆኑን የሚያስታውቀው በዚህ መንገድ ነው። እኛ በምንም ልናምነው አንችልም። አሁን ባለው ሁኔታ በምንም ልናምነው አንችልም። መጀመሪያ ገዢው መደብ ነው እሱን እዛ ጋር ያስቀምጠው። TPLF ን እንደማይደግፍ ማወቅ አንችልም። ፓርላማ ላይ ተሰብስቦ ያንን ነገር ስለተናገረ ቅድሚያ መጀመሪያ መሰረቱን አብረው ሰርተውት ነው እየተናገረ ያለው። እሱ ይሄንን ቢያሸንፍ የእሱ የፖለቲካ ቢዝነስ ነው። ስለዚህ ትናንትና እኮ ህወሓት ሲጨፈጭፍ ትናንትና TPLF ላይ ሆኖ እኮ እሱ እያንዳንዱን መረጃ እኮ አብሮ ሰጥቷል አይደል እንዴ? እንደ ፓርቲ አቋም የራሱን አቋም እኮ አንጸባርቋል። እንደ ፓርቲ ለሌሎች ዜጋ መሞት ምክንያት ሆኗል። ስለዚህ ዛሬ ማንም ይቅርታ ላለው በተሻለ አንደበት መናገር የሚችል ወይም ጥሩ ትክክለኛ አማርኛ መናገር የሚችል ወይም ህዝቡን ማስረዳትና ማሳመን የሚችል ሰው ፈልገው መልምለው መርጠውት ከሆነ እነሱ ናቸው ይሄኛውን ነገር እንትን ማድረግ ያለባቸው። እና በመካከላቸው እያነሱት ያለው ሽኩቻ የኤርትራን ስለ ኤርትራ አንስቶ ሲናገር እናንተ ያጸደቃችሁት ነበር እኮ፣ እናንተ ፈርማችሁ ያስቀመጣችሁትን ነገር እኔ ነኝ ያጸደቅኩት። ይሄ እኮ የሀገር ጉዳይ ነው፣ የቤታችን ጉዳይ አይደለም። ሰው አንድ ቤት መሪ ሲባል እንደ leadership እኮ ቤቱን እንኳን የሚመራበት እኮ system አለው አይደል እንዴ? ይሄ አልሰማሁም ሰምቻለሁ ብለን የምንቀልደው 100 ሚሊዮን ህዝብ ላይ ነው። ስለዚህ የ100 ሚሊዮን ህዝብ ደግሞ ደም ይፋረደናል። ብዙ ሰው በዚህ ስርዓት ተጎድቷል። በጣም የብዙ ሰው እጅ አለበት። የብዙ ሰው ቤት ተፈናቅሏል። ስለዚህ እነዚህ አይነትን መንገድ በአንድ በአራት ፊደል ይቅርታ በሚል ቃል አይደለም እነዚህ ሰዎች የሚታለፉ። በዚህ መንገድ ልናልፋቸው አይገባም። ዛሬ ይህ ሁሉ ወጣት የሚሳተፈው ባለፈው ከተናገረው ንግግሩ ላይ ሰምታችሁታል እና ሚሌኒየም ላይ ሰብስቧቸው ሲናገር ስለ ህፃናት የተለያዩ ትምህርት ቤቶች ላይ በ gold ለማስመረቅ እና መተው እኛ የደረስንበትን speech መናገር መቻል አለብን እና experience ኣችንን share እናደርግ ብሎ ሲናገር ዛሬ ያሉትን ህፃናቶች መጫወቻና መጫወቻ ቦታ ያስፈልጋቸዋል። ተጫውቶ መጥገብ መቻል አለባቸው። ትናንትና በመጫወቻ ያልተጫወቱ ህፃናቶች ናቸው ዛሬ በድንጋይ መጫወት ያማራቸው፣ በድንጋይ የሚጫወቱት ነው ያለው። የኢትዮጵያ ህዝብ አቅማቸው ድንጋይ የማንሳቱን ሁኔታ ለነሱ ምንም ትምህርት አይደለም፣ ለነሱ ጉዳያቸው አይደለም። ጉዳያቸው ያልሆነበት ምክንያት ደግሞ በምንም አንመለስም የሚል እብሪተኝነት ስላለባቸው ነው። ምንም ማድረግ አይችልም የሚል ግምት ስላለው ነው። ትክክለኛ የአብይን ንግግር ሙሉ በሙሉ የምትሰሙት ከሆነ በጣም ከባድ የንቀት ንግግር ነው ያለው። በጣም ትልቅ ሽፋን፣ የሚዲያ ሽፋንን ለማግኘት አገሪቱ አሁን የዶላር እጥረት ላይ ናት። የተለያየ ሀገሮች ላይ ይሄ ሰው ብድር ይፈልጋል። ካዝናቸው ባዶ ነው። ካዝናቸውን ለመሙላት እንደዚህ አይነት ሽፋኖችን መጠቀም የግዴታ ነው። ምክንያቱም የሀገሪቱ ሁኔታ አስተማማኝ ሆኖ ስላልሆነ ማንኛውም ሀገር ገብቶ ወደዛ ኢንቨስትመንት ውስጥ ለመግባት ዝግጁ አይደለም፣ አስጊ ደረጃ ላይ ስላለ። ይሄኛውን ሽፋን ማድረጋቸው ግን አሁንም ህዝቡ በዛ ውስጥ እየተረገጠ እንዲቆይ ነው። አብይን ደግፈን የምንወጣው የኢትዮጵያ ህዝብ አብይን ደግፎ የሚወጣው አብይ የትኛው ስርዓት ላይ ነው ያለው? አብይ የትኛው ፓርቲ ነው? አብይ የትኛው እጁ ከደሙ ንጹህ የሆነ ሰው ነው? ከምኑም አይታየኝም። ስለዚህ በእርግጠኝነት የኢትዮጵያ ህዝብ አስበን በደንብ ልንነቃና ልናየው የሚገባው ይሄንን ነው። በምላስ የሚሸነግሉን ብዙ ነበሩ፣ አሁንም ብዙ አሉ። ዛሬ እነዚህ የተፈቱት እስረኞች ለእነማን ሽፋን ሲባል ነው? እነማንን ለመጥቀም የተፈቱ ናቸው? የእነማንን ሴራ ለመሸፈን፣ የእነማንን እንትን ለመደበቅ የተፈቱ ናቸው? ትናንትና እኮ መለስ ደርግን ፈቷል። ደርግን እንኳን ይቅር ብለን የለ እንዴ እኮ ነው ያለው እሱ። ትናንትና ከሌ ደርግን ስለፈታ ለእነሱ የፖለቲካ ጥቅም ሲባል ዛሬም ህዝብን የጨፈጨፉት ዛሬም እራሳቸው ያንገላቱትን ሰዎች ተነስተው መፍታት የለባቸውም ወይም ማድረግ ያለባቸውን መንገድ እኛ በዚህ መንገድ ይቅርታ አድርገናል። ይቅርታና ምህረት ልዩነት አለው። አሁንም ሲጣሩ ተመልሶ ይገባሉ። ሲጣሩ ተመልሶ ይገባሉን ብሎ ለመናገር በዚህኛው መንገድ እነሱን በሚመቻቸው መንገድ ወይም ተነስተው አሸባሪዎች ነን ብለው ስላሉ አሸባሪነታቸውን ዓለም የሚያውቀው ነገር አዲስ ነገር አይደለም። እነሱ ዛሬ ባፋቸው ስለመመስከራቸው አምነዋል ተብሎ ይቅርታ የሚደረግላቸው አይነት ጥፋት አይደለም ያጠፉት። በትክክል ሊዳኙ ይገባል። በትክክለኛ ለፍርድ ሊቀርቡ ይገባል። System ኡን ጠብቆ ኢትዮጵያ መመራት ካለባት በሚችሉ ብዙ ዜጎቿን በጣም መምራት የሚችሉ ዜጎች አሏት። ማወቅ የሚችሉ ዜጎች አሏት። ለሀገሪቱ የሚጠቅሙ ብዙ ዜጎች አሉ። ዛሬ ወጣትነታቸውን ኃይላቸውን አውጥተው መስራት መናገር እንዳይችሉ ተገድበው በተለያዩ ነገሮች ደንዝዘው እንዲቀመጡ የተደረጉ ትውልዱን የገደሉበት ስርዓት። ስለዚህ ይሄ ትውልድ ነው ወጥቶ ሊፋለማቸው የሚገባው።
ነፃነት ከ97 ወዲያ ላሳብ በ97 ላይ ያሳየን የወያኔ ፖለቲካ ነው ዛሬ እዚህ ድረስ ዋጋ እያስከፈለን ያለው። ያንን ያሳየን ድራማ ነው እዚህ ድረስ ዋጋ እያስከፈለን ያለው። አሁንም አብይ የሚፈልገውን ወይም ለወያኔ ግብዓት መሆን ያለበትን ነገር ካገኘ በኋላ ወደዚህኛው system እንደማይመለስ ምንም ማረጋገጫ የለም። ስለዚህ አሁንም ባለንበት እንደ አርበኛነታችን ለህዝቡ announce ማድረግ መቻል አለብን። ትክክለኛ ነገር አይደለም፣ announce ማድረግ መቻል አለብን። አመሰግናለሁ።
በጣም አጨብጭቡላት ለእህታችን ዮናስ።
እሺ፣ እንግዲህ ዶክተር አብይ ከመነሻው ጀምሮ ያው ባለፈው ጊዜያት ውስጥ በጣም ስንነጋገር ነበር በሱ ጉዳይ ላይ። ሰውየው ያሳደገው ህወሓት ነው። በቃ ያደገው ህወሓት ቤት ውስጥ ያደገ ሰው ነው። መጀመሪያ ለተበደሉ ዜጎች ፍትህ ሳይደርስላቸው፣ ፍትህ ሳይቀርብላቸው በዳይ ገዳይ እንዲሁም ሀገር የሸጠው ሁላ ባንዳ ተሰብስቦ ሀገር ላይ ተቀምጦ ይቅር ብለውናል ብለው መቀመጥ ማለት ይሄ ህዝብን መናቅ ነው። በቃ ይህን ኢትዮጵያን ዜጎች ዛሬ እንመራለን የሚሉትን ንቀት ነው። የኢትዮጵያዊ ደግሞ ማለት ነው ለማመስገንም ለመርገምም በጣም ቅርቦች ነን። ዛሬ ትላንትና እግሩ ሲቆረጥ የነበረ፣ ትላንትና ወንድሙ ሲገደል የነበረበት ዜጋ ነው እንግዲህ ዛሬ ሰልፍ ልውጣ እያለው ማለት ነው ለአብይ። አብይ ማለት እኮ ማለት ነው ህወሓት ሜካፕ ተቀብቶ ነው። በቃ የህወሓት ሜካፕ ነው አብይ ማለት እንጂ ሌላ ሰው አይደለም። ምክንያቱም ሀገር የሚመራው አብይ ብቻ አይደለም። ሀገር የሚመራው ፓርቲ ነው። ፓርቲ ደግሞ ማን ነው? ኢህአዴግ። ኢህአዴግ ደግሞ ማን ነው? ወያኔ ነው። ወያኔ ላይ የወያኔ leader ሆኖ ነው የመጣው ይሄ ሰውዬ። ስለዚህ ይሄን ሰው ዛሬ ላይ ስለተናገረ፣ ዛሬ ላይ በሚዲያ ላይ በኢትዮጵያ ዜጋ የሚፈልገውን ነገሮች ደካማ ጎን ገብቶ መናገር ይሄ ፍትህ ሊሆን አይችልም። መጀመሪያ ቅድሚያ ማለት ነው ፍትህ ለዜጎች ፍትህ ያስፈልጋል። ዜጎችን ሲገሉ የነበሩ፣ ሲያስሩ የነበሩ፣ ሲያሰቃዩ የነበሩ፣ አገር ሲሸጡ የነበሩ በሙሉ ዛሬ ፍርድ ላይ ከቀረቡ በኋላ ነው የኢትዮጵያ ሕዝብ ይቅርታ ማድረጉን የሚናገረው። ይቅርታ አድርጌልሃለሁ የሚለው በየትኛው መድረክ ተሰጥቶት ነው የኢትዮጵያ ሕዝብ ጋር ተነጋግሮ ይቅርታ የተደረገላቸው እነዚህ ሰዎች? ሌላው አሸባሪ ነን ብለዋል። አሸባሪ ከሆነ ደግሞ አሸባሪ ሀገርን ሊመራ አይችልም። ስለዚህ ስልጣኑን ይልቀቁና ይውረዱ። ኢትዮጵያን ዜጎች የስልጣን ጥማት የለባቸውም። የአስተዳደር ጥማት ነው ያለባቸው። ትክክለኛ ፍትህ፣ የፍትህ ጥማት ነው ያለባቸው። እኛ የምንፈልገው ያንን ነው። ዛሬ እሱ ወጥቶ ፓርላማ ላይ ወጥቶ ስለለፈለፈ አይደለም ኢትዮጵያ የምትቀየረው፣ ኢትዮጵያ የምትለወጠው። መጀመሪያ ፍትህ ይቅደም፣ ፍትህ ይሰጠን። መጀመሪያ አሸባሪ ከሆነው እንደ አሸባሪነታቸው ወደ እስር ይግቡ፣ እነሱ ይልቀቁ ስልጣኑ። Plus ደግሞ ይሄ ሰው በኢትዮጵያ ዜጎች ምርጫ አልመጣም። ያስቀመጠው ወያኔ ህወሓት ራሱ technically መክረውበት ዘክረውበት በዚህ ፓርቲ በዚህ ስብሰባቸው ከውነው ያመጡት ሰው ነው እንጂ ሌላ ሰው አይደለም። ምክንያቱም የደህንነትና መረጃ ቢሮውን ያቋቋመ ሰው ነው። ስንት ሰው ያሳፈነ፣ ስንት ሰው ያስገደለ፣ ስንት ሰው እግር ያስቆረጠ፣ ስንት ሰው እጅ ያስቆረጠ ግለሰብ ነው የሰውዬ። ዛሬ ጻድቅ መስሎ ለመታየት ፓርላማ ውስጥ የሚናገረው ማለት ነው። ስለዚህ መጀመሪያ justice ይቀድማል፣ ፍትህ ይቀድማል መጀመሪያ። አመሰግናለሁ።
እንግዲህ ምንድነው ዮናስ፣ ሁለት አይነት የፍትህ መንገድ አለ። Neutral የሆነ እንደ ሄግ የሆነ ሌላ group international መጥቶ ዳኝነት መስጠት አለበት፣ ወይ ደግሞ እንደ ደቡብ አፍሪካ reconciliation ኮሚቴ ተፈጥሮ እያንዳንዱ የሰሩትን ወንጀል በዜጋው ሕዝብ ቀርበው መናገር አለባቸው። ያ የሞተበት ሰው እየቀረበ ተቀብዬዋለሁ አልተቀበልኩትም የሚለውን በአደባባይ የገደላቸውን፣ ያጠፋቸውን፣ ያፈናቸውን ሰዎች መናገር አለበት። ሁለት መንገድ ነው ያለው፣ ሌላ መንገድ የለውም። ከሁለቱ ውጭ መሄድ አንችልም። ሄግ መቅረብ አለበት ወይ neutral የሆነ implicate ያልሆነ ዳኞችና jury ዎች ተፈጥረው እነሱ መወሰን አለባቸው እንጂ እንደ ሕፃን ልጅ እንደማያውቁ አድርገው ሕፃን ዶሮን ሲያታልሏት በመጫኛ ጥላት ሽሩሩ እያሉን ነው። ሽሩሩ ለእኛ አይጠቅመንም።
ከዛ ሌላም በተረፈ ደግሞ ማለት ነው አሁን ለአዲስ አበባ ስብሰባ ማለት ለሰልፉ የሚያቋቁሙ ኮሚቴ ተብለው ከተመረጡት ሰዎች መካከል አንደኛው ማለት የአምቦ ዩኒቨርሲቲ መምህሩ የነበረው ብሎገሩ ባለፈው ጊዜ አስረውት የነበረው ሰው ነው። ስሙን ለጊዜው ማስታወስ አልቻልኩም። እንግዲህ ወያኔ ባለፈው አሰሯቸው የለቀቃቸው ሰዎች በሙሉ ከወያኔ ጋር deal ሳያደርጉ አይወጡም ያልነው ባለፈው ይሄንን ነው። ይሄ ሰው ዛሬ ትላንትና ወያኔ አስሮ ሲያበቃ ዛሬ ለአብይ ሰላማዊ ሰልፍ አቋቋሚ ነው። ይሄ የአምቦ ዩኒቨርሲቲ መምህሩ ማለት ነው። ትላንትና ታስሮ የነበረ ሰው ነው። እንግዲህ ታስሮ ሲወጣ ምን ተደርጎ ነው የወጣው? Deal ሳይኖራቸው አይወጡም። ስለዚህ ወያኔ አሁንም ስራውን እየሰራ ነው። ዛሬም ልንነቃ ይገባል ነው የምለው። አመሰግናለሁ።
Thank you, thank you. Mute አድርገው፣ unmute አድርገው፣ mute አድርገው። ዮሲ፣ ዮሲ ተከፍቷል። ዮሴፍ ንቀለው ሚክሮፎኑ። Second cycle ትገባለህ። ተናገር። Okay፣ ሰላም ሰላም።
አቤት። እሺ ፕሮፌሰር፣ አመሰግናለሁ ፕሮፌሰር። እኔ በጣም ከዶክተር አብይ በላይ እንደው በህዝባችን በጣም ነው ያዘንኩት በእውነት። አሁን የትኛው ጥያቄ ተመለሰና ነው አሁን ለዶክተር አብይ ድጋፍ ሰልፍ ያስፈለገው? ምን ጥያቄያቸው ተመለሰ? ኢትዮጵያን አሁንም እንደገና 27 ዓመት ሊጨምሩላት ነው የተዘጋጁት። ህዝቡ በራሱ ላይ አሁን ሌላ ማሰሪያ እየጠመጠመ ነው እኔ የምመለከተው በእውነት። የትኛው ጥያቄ ተመለሰ ኢትዮጵያ ውስጥ? አሁን በ2 ወር ውስጥ ምንድን ነው የሰራው? ዝም ብሎ ይሄ አንድ diplomatic የሚያወራውን ወሬ ዝም ብሎ ስላወራን ምንድን ነው የተደረገው? እስረኞችም እኮ ያስፈታው ዶክተር አብይ ሳይሆን የህዝቡ ደም ነው። እዛ ጋር የፈሰሰው ደም ነው እነዚህ ዜጎች ያስለቀቀው እንጂ ዶክተር አብይ አይደለም። በደምና በአጥንት ነው ከእስር ቤት የወጡት። እዛም እስር ቤት ገብረዋል። ደምና አጥንታቸው እየተቆረጡ አካላቸው እየጎደለ ነው የወጡት። በጣም ሰብአዊ ከሰው ፍጡር የማይፈጠሩ ሰዎች ናቸው እዛ ውስጥ ያሉት። አንድ ሰው እግሩን ቆርጦ እንደገና ቁስሉን እየጎረጎሩ የሚያሰቃዩ ሰዎች፣ በጣም ጨካኞች፣ አውሬዎች በእውነት ከህብረተሰቡ ውስጥ ወጥተዋል እነዚህ ሰዎች። እነዚህ ሰዎች ለፍርድ ሳይቀርቡ የትኛው ሰላም የትኛው ጥሩ ነገር ኢትዮጵያ ላይ መጣና ነው ለዶክተር አብይ ድጋፍ ሰልፍ? ህዝቡ አጨብጫቢ ነው። በአጠቃላይ የኢትዮጵያ ህዝብ በነፈሰበት የሚነፍስ እንደሆነ እዚህ ላይ አሳይቶናል። እነዚህ ደግሞ ፖለቲከኞች ነን የሚሉት አሁን ይሄ የዩኒቨርሲቲው ታስሮ የተፈታው የብሔር እንትን ነው። በአጠቃላይ አሁንም ዲሞክራሲ ሳይሆን ኢትዮጵያ ላይ የሚፈጠረው እያንዳንዱ ሰልፉን የሚጠሩ ሰዎችን ካያቸዋቸው ማን ናቸው? እዛ ጋር ቁጭ ያሉት በሙሉ የአንድ ብሔር ሰዎች ናቸው። አሁንም ሌላ የብሔር ግዞት ነው ኢትዮጵያ ላይ ያለው። በቃ አንድ ብሔር እዛ ጋር ሲወጣ ያን ብሔር ደግፎ የሚያጨበጭብ ነው ያለው። ይህንን ሁሉም ሰው ሊገነዘበው ይገባል። የኢትዮጵያ ህዝብ ነቅቶ ኢትዮጵያኒዝም እንዲፈጠር የአብይን እንትን መቀልበስ ነው ያለብን እንጂ አብይን ድጋፍ ሰልፍ እያለን ማጨብጨብ የለብንም ነው የምለው። አመሰግናለሁ።
Thank you. ገረመው።
ልቀጥል? ይሰማል?
ቀጥል ገሬ።
Okay፣ እኔ የሰውየውን ንግግር አዳምጫለሁ እና ምንድነው በአጠቃላይ የመረዳት የቻልኩት ምንድን ነው፣ በአሁኑ ሰዓት ህወሓት ኢህአዴግ በከፍተኛ በሆነ የኢኮኖሚ crisis ውስጥ ነው የሚገኘው። ስለዚህ ለዛ ደግሞ አበዳሪ ከሆኑም ድርጅቶች ላይ ማግኘት አልቻለም። ምክንያቱም እዳው በጣም ከሚጠበቀው በላይ በጣም የገዘፈ ሆኗል እና ምንድን ነው ለዚህም መሆን ያለበት ምንድን ነው እንግዲህ የግድ ከውጭ ያለውን የዲያስፖራ እንትን ወደ ሀገር ቤት ማስገባት የሚቻለው ምንድነው አሁን በዚህ አይነት system ነው። እና በአጠቃላይ ሰውየው ንግግር ሲያደርግ እንደሰማ ነው በጣም ወንጀለኞች እንደሆኑ እና even ስለ corruption እንኳን ሲናገር ቅርንጫፉን ብቻ ስላሰርን ነው ወይ፣ ዋናዎቹ ስላላሰርን ነው ወይ ብሏል። እና በአጠቃላይ የሚናገረው ሰው የሚናገረው ነገሮች ምክንያቱም በፍጹም ታማኒነት የሌለው እና እንደው በሰከነ አእምሮ እንኳን ማስተዋል ከሞከርን በፍጹም ሊሆን የማይችል፣ መታመን አይችልም። ምክንያቱም ህወሓት እስካሁን ድረስ ምንም ነገር አልሆነም። ምክንያቱም የመከላከያ ሰራዊቱ ራሱ በራሱ እጅ ስር ነው ያለው። ሰውየው ራሱ የሚጠበቀው፣ ቤተ መንግስት የሚጠበቀው ራሱ በህወሓት የመከላከያ ሰራዊት ነው እና በፍጹም በፍጹም ሊታመን የማይችል እና አሁንም እየሆነ ያለው ምንድን ነው፣ ጥቂቶች በውጭም ሀገር የሚገኙ ዶክተሮችም ሊሆኑ ይችላሉ፣ በዲያስፖራ ያሉ elite ኦች አሉ፣ በሀገር ቤት ውስጥም ያሉ ከህወሓት ጋር አብረው ሆነው ህዝብን ሲዘርፉና ህዝብን ሲያደሙ የነበሩ ሰዎች በ social media ውም ይሁን በየትኛውም መንገድ ህዝብን እያወናበዱና ህዝብን እያታለሉ በመሆናቸው ይሄ ነገር እንደገና ተጨምሮ ለከፍተኛ ባርነት የሚወስደን ስለሆነ ህዝብ በትክክል ያውም በመካሄድ ላይ ያለውን የሆነ chain በግድ መከታተል እንዳለብን ነው።
የሚሰማው።
እንግዲህ ገረም አሁን አንተ ባልከው በካዘና ጉዳይ ላይ ትልቁ ካዘና በአዜብ መስፍን እጅ ይገኛል። የኢትዮጵያ ሀብትና ንብረት በእጃቸው ይገኛል። አዜብን አስሮ ያገባችውን ገንዘብ ማስመለስ አይቀልም እንደ ገሬ?
ያ ይቀላል።
በጣም ቀላል ነው። በረከት ስምኦን ያገባውን ሌሎችም የህወሓት የሻዕቢያ ልጆች ያገቡ የሸሹት ሚሊያርድ የሚሆን ዶላር እነሱ መያዝ ነው። ሳውዲ አረቢያ እንዳረገችው ማፈን ነው። እነኚህ ፈታህ ክፍት ነው፣ ክፈተው።
እሺ፣ አመሰግናለሁ። እንግዲህ አርበኞች አጠቃላይ እንትን ብለውታል። ትልቁ እንትን ያለው እንግዲህ ምናልባት አሁን የህዝባችን እንትን የ27 ዓመታት ያየነው እንትን ብሶት ውጤት ይመስለኛል። አሁን direct ስሜታዊ ሆነን እንዳለ ልክ ነገሮች ሁሉ አስፋልት በአስፋልት ሆነው እንደተደረጉ ህዝባችን እንትን የሚለው ማለት ያ በፊት የተደረገብን ተጽዕኖ ማለት ወያኔ ያደረገብን ተጽዕኖ አሁን እነዚህ በተሽመርምሩ ቃላቶች አዲሱ ጠቅላይ ሚኒስትር መጥቶ እንትን ሲለን እንዳለ ነገሮች ሁሉ ነገሮችን የመርሳትና ነገሮችን አካሄድ አጢኖ ለማየቱ እንትን ያ ትልቁ እንትን አንድ የህዝባችን የፖለቲካ እንትኑ background ያለመንቃትና የነበሩት ሁኔታዎች እንትን ማለት ነው። ይሄ ህዝባችን አሁን ስሜታዊ ሆኖ ያን በደልና ያን ጭቆና፣ ያን እስራት፣ ያን ግርፋትና ግድያ፣ ስደት ሁሉ ተረስቶ እንደ አንድ ከዛው ፓርቲ ከዛው ከጨቋኙ ከገዳዩ ፓርቲ የወጣን ሰው እንደ ጀግና አድርጎ መጠቁ ያ አባዜ ይመስለኛልና ይሄ በጣም ትልቅ ስራ መስራት ያለበትና በጥሞናና ነገሮችን በደንብ እያዩ ለዜጎቻችንም መገለጽና ብዙ ስራ መስራት ያለበት ይመስለኛል። አመሰግናለሁ።
እንግዲህ ፈታህ እንደምታውቀው የወጋ ቢረሳ የተወጋ አይረሳም። የቁስሉን ይዞ ነው የሚጓዘው። ቁስላችን አልዳነም። ስንት ሰው ነው ያለቀ? ስንት ቦታ ነው? ስንት ቀሳውስት፣ ስንት ሸሆች ናቸው ታሰው ጉድጓድ ውስጥ ያለቁ? የት እንደደረሱ አይታወቅም። ሞተዋል። በእነሱ ፈንታ እያመለጡ የፈለጉትን ሰው ነው የሾሙ። የት ነው የደረሱ? እነኛስ የእነኛ ደም አይውጠንም? አንቆን አይሄድም? ቀጥይ።
እሺ ፕሮፌሰር አመሰግናለሁ። እኔ አሁን መናገር የፈለኩት አንደኛ ሁሉም ህዝብ ሊገነዘበው የምፈልገው ዶክተር አብይ ይሄን ተናገረ ማለት መጀመሪያ አሁን ፖለቲካ እንዲቀጥል አደረገው ማለት ነው። አሁን የነሱ የ TPLF እድሜ እንዲኖረው አደረገላቸው። የእሱ እዚህ ጋር ወጥቶ ሚዲያ ላይ እንደዚህ ማውራት፣ ህዝቡ ወደ እሱ መመለስ፣ አሁን ሁሉም ከአብይ ጎን ነን እንደዚህ ብሎ እድሜያቸውን አሁን እነሱ እንዲቀጥሉ አሁንም ለሚቀጥለው ምርጫ ራሳቸው እንዲመረጡ እሱ ህይወት አደረገላቸው። ስለ ምርጫው ራሱ ኑና አብረን እንስራ አለ እንጂ እንደዚህ ግልጽ ያለ ለህዝቡ ምንም የሚያወራውም ራሱ እኮ ፓርቲው ላይ ለራሱ ሰዎች ናቸው። ያችም ሴትዮ ጥያቄ የምጠይቀው አሸባሪዎች ለምን ተፈቱ ብላ ጥያቄ የጠየቀችው የራሱ ናት። የራሳቸው እዛው እርስ በራሳቸው ነው። የደንቆሮ ለቅሶ መልሶ መልሶ እንደሚባለው ለህዝብ አስተላለፍኳል እንጂ የራሳቸው ሰዎች ናቸው እዛ ጋር ተሰብስበው ራሱ ያለው። የትኛውን ሰው ነው እሱ ከውጪ ሰው አስገብቶ ከህዝብ ጋር ነው የምሰራው ሲል ከ TPLF ኦች ናቸው በሙሉ እዛ ውስጥ የተሰበሰቡት እንጂ የትኛውን ሰው ነው እሱ ሰብስቦ አንድ ላይ ከህዝብ ጋር ልወያይ ይሄንን መፍትሄ አመጣለሁ ዝም ብሎ ብቻ ፕሮፓጋንዳ ወሬ መንፋት ነው እየያዘ ያለው። የራሳቸውን ስራ እንዲሰራና ለሚቀጥለው ምርጫ ምርጫው እንዲጨምርለት እድሜ እንዲኖረው ማለት ነው። ስለ ትግራይም አንስቷል። እኛ መጀመሪያም እኛ ማንም እንዲከፋፈልም አላመጣንም። በራሳቸው ያመጡት ነገር ነው። ኦሮሞ እንደዚህ እያለ የአማርኛ ቋንቋ የትግርኛ ብሎ የከፋፈላቸው ስለ ትግራይ ራሱ ሲያነሳ ነው። ትግራይ ማለት TPLF ማለት አይደለም። በጣም ድሃ የሆነ ህዝብ ነው። ግን በሱ ስም ብዙ ሌሎች ሊጠቀሙ ይችላሉ። Of course ራሱ ሁላቸውም ተጠቃሚዎች ነበሩ እዛ ውስጥ፣ ሌሎች ሳይሆን ራሱ አብይ ራሱ ከዛ ውስጥ የመጣ ናቸው። እና የራሳቸውን እድሜያቸውን ለማራዘም እድሜ እንዲያገኙ ያደረገላቸው ነው ብዬ ነው የምናገረው።
የራሳቸው apology እዛ parliament የሚቀቡት የሚናገሩት መጀመሪያ የሚጠይቁት ተሰጧቸው ነው የሚናገሩ። ይሄ የተለመደ ነው። ተዘጋጅተው ነው የሚሰጣቸው። እስክንድር።
አመሰግናለሁ ፕሮፌሰር። እንግዲህ በተለይ አብይ በዚህ በፓርላማ ላይ ያደረገውን ንግግር አዳምጫለሁ። ቀጥሎ ከንግግሩ በኋላ በሰልፍ እንደግፈው ነው አካልንም አያለሁኝ። አብይ ከየት እንደመጣ ምን አላማው ምን እንደሆነ ከርቀት ያነጣጠረ አላማ አለው። ያ ምንድነው? ህወሓት ከዚህ በፊት ከተመሰረተ ጀምሮ እዚህ እስኪደርስ ድረስ ከመጣበት አቅጣጫ የተለየ ነገር እየሄደ አይደለም። ምንድነው? ህወሓት የኢትዮጵያ ህዝብ ጭንቅላት ውስጥ ምን እንዳለ እየመረመረ ምንድነው ማደረግ፣ ምንድነው መስማት የሚፈልጉት እያለ ድራማ እየሰራ እንደሚመጣ የሚታወቅ ነገር ነው። ያን ድራማ መለስ ከሄደ በኋላ ሲያቅታቸው በግድያና በማሰር በተለያየ ጭፍጨፋ ተክተውት ነበረ። ያ ነገር አዋጣ ብሎ አሁን አዲስ ነገሩ ሲመጣ ይሄ ሁሉ ዲስኩር በአብይ የሚደረገው የኢትዮጵያን ዜጋ ለማዳን ሳይሆን የኢትዮጵያ ዜጋማ ነፃነቱን በትግሉ ለማወጅ ነቅሎ ወጥቶ ብሏል። አደጋ ላይ የነበረው ህወሓት ነበረ። ህወሓትን ለማዳን የመጣ ሰው እንደሆነ ይሄ የአደባባይ ሚስጥር ነው። ተግባር በንግግር የደፈረ መስሎ ተግባር ላይ ግን ስናይ ከፍተኛ ሙስናና በከፍተኛ ሁኔታ ወንጀል የኢትዮጵያን ህዝብ እዚህ ሁሉ አረንቋ ውስጥ በፖለቲካው፣ በኢኮኖሚ፣ ህብረተሰብን ከህብረተሰብ ከመለየት አንጻር ከፍተኛ ሚና የተጫወቱ ሰዎችን በቀላሉ በጡረታ እንዲገለሉ እያደረገ ምንም አይነት ተጠያቂነት በሌለበት እየተሰራ ያለ ስራ ነው ያለው። በባድመ ዙሪያ ስንመጣ ለምንድን ነው ተፈርመው እነሱ እንዳይፈጸም የተዉበት ምክንያት ምንድን ነው የሚለውን ነገር ግን አልመረመረም። እነሱ ግን ተፈራርመው ሁሉን ነገር ጨርሶ ፓርላማው እኔ ቢሮ ውስጥ ወረቀቱም ተቀምጧል፣ ለተባበሩት አፍሪካ የተባበሩት ድርጅትም ተልኳል የሚል ነገር አስቀምጧል። ግን ለምን ተፈጻሚነት ሳያገኝ ቀረ የሚል ትልቅ ጥያቄ አልተነሳም። ያ ጥያቄ ነው መመለስ ያለበት። እና በአጠቃላይ የዶክተር አብይ አካሄዶች ነገሮችን በደንብ የረገጡ እንዳልሆኑ፣ ይሄም ደግሞ ምንድነው የኢትዮጵያን ዜጋ ለማሳመንና ነገሮችን ህወሓትን ለማዳን የመጣ የታለመ ጉዳይ ነው። ዜጎቻችንንም እታዘባለሁኝ እኔ ከ27 ዓመት የመከራ ጉዞ በኋላ በሁለት ወር ዲስኩር ተገልብጠን እንደዚህ የድጋፍ ሰልፍ እናድርግ፣ ማንንም ዲሞክራሲን በተለይ ዲሞክራሲ ከማንም ተለምኖ የሚገኝ ነገር አለ። ዲሞክራሲ በተፈጥሮ ከእግዚአብሔር የተሰጠን ነው። የሚቀማን ካለ ታግለን እናስመልሰዋለን እንጂ ማንንም አመስግነን ማንንም ተለማምጠን ማንንም እንትን የኢትዮጵያ ሕዝብ ከዚህ ሁሉ መከራ በኋላ ማጤን ነበረበት። እስቲ አንድ አመት እንስተው እስኪ ጸጥ ብሎ ማየት ነበረባቸው ለድጋፍ ለምናምን እንትን ከማለት ምን እንደሚፈጠር። እና እንደውም አሁን ይሄ ባለሙያዎች ጉዳዩን የኢትዮጵያን የዲሞክራሲ መምጣት የሚያራዝም ስራ እየተሰራ እንደሆነ እነዚህ አስባሪዎችንም በጣም ነው የምጠራጠረው። ለህወሓት እየሰሩ ያሉ አንደኛዎቹ አካሎች ናቸው ብዬ ነው የማስቀምጠው። አመሰግናለሁ።
Thank you። እንግዲህ እስክንድር ምን መሰለ፣ አሁን ያለው parliament የ banana parliament ነው፣ የድራማ parliament ነው። አዲስ social contract ያስፈልገናል። አዲስ የህብረተሰብ ጋብቻ ያስፈልገናል። አብይ ማድረግ የሚገባው ምንድነው? System ኡን stop አድርጎ suspend አድርጎ አዲስ social contract ያስፈልጋል ነበር ለኢትዮጵያ ሕዝብ። ይሄ መነሳት አለበት ሙሉ ለሙሉ ወንጀለኛው ወንጀል ውስጥ መቅረብ አለበት። አዲስ የጋብቻ ውል ከህዝባችን ጋር መዋዋል አለብን። እነሱ ground ኡ መልቀቅ አለባቸው። ለህዝቡ አዲስ ተስፋ መታየት አለበት እንጂ የውሸት እነሱ ያቋቋሙት ልጅ ለቅማ ያስቀምጡት banana parliament ቁጭ ብለው የሚለፈልፉት ቦታ የለውም። አመሰግንሃለሁ። ሌሎች ወንድሞች thank you። ጃፋር ሴቶችን
አቤት ፕሮፌሰር። እሺ
አጠር አጠር እያደረጋችሁ ብዙ ተነግሯል። ቀጥል ቀጥል።
እሺ፣ እኔ ከአብይ ንግግር ጀርባ ማን እንዳለ ልናውቅ የሚገባን አንድ ነገር አለ። እዚህ ደረጃ ላይ ያደረሰውን በመጀመሪያ አብይን ትልቅ የምዕራባውያን ድጋፍ አለው።
ሰውዬ ዝም ብሎ ፊት አላለም እዚህ ቦታ ላይ። ያም ምንድን ነው፣ ምዕራባውያን እንዳስቀመጧቸው እንዲሄዱላቸው አይፈልጉም፣ ጥቅሙን ያውቁታልና። ዋናው ትልቁ ነገር ምንድን ነው? በዚህ በ2 ወር ውስጥ አብይ ለወያኔ ትልቅ ስራ እየሰራለት መሆኑን አንደኛ ራሱ ዛሬ የአሜሪካን ፕሬዚዳንት ራሱ በሆነ ቃለ መጠይቅ ላይ እንዳመሰገነው እና አብሮ እንደሚሰራ የተናገረበት ነገር አለ ከኮሪያ እንትን ላይ። ሌላው ምንድን ነው፣ ለአንድ ህብረተሰብ አደገኛ ክፍል የሚባለው ምን ነው? ቦዘኔ ነው። ዛሬ ሰልፉን አስተባብረው እንዲህ ደረጃ ላይ ሊያደርሱ የቻሉት ቦዘኔ እንግዲህ የህብረተሰብ ዝቃጭ ክፍል ማለት አንደኛ ቦዘኔ ነው። እነኚህ ሰዎች በህዝብ ደም የሚቀልዱ ናቸው። ይህንን በማስገንዘብ ለዚህ ስርዓት አቀንቃኝ የሆኑት ቦዘኔዎች በጥቅም ተደልለው ለዚህ በ2 ወር ውስጥ ላልፈጀ የእነ አብይን ዲስኩር ከፍ አድርገውለት ህዝብ እንደተቀበለው ሊያደርጉ የሚችሉበትን ምክንያቶች እያየን ነው። አንደኛው ለስርዓቱ ዋናው የወያኔ መንግስት ከወደቀበትና ከገባበት አዘቅት ውስጥ ሊያወጣ የሚችለው እንደተባለው በአርበኞች ዜጎች የተጠቀሰ ነው። የኢኮኖሚ ጉዳይ ወያኔ አከርካሪ ነው የተሰበረው። በአንድ ሲኒ ቡና 3 ቢሊዮን ዶላር እየተቀበለ ያለውን የያዘውን ክፈላ እያየነው ነው ያለው አብይ። ይሄ ሁሉ እያለ ራሱ ለፍርድ መቅረብ የሚገባቸውን ሰዎች መልሶ እየሾማቸው ከዚህ መረዳት የምንችለው ነገር አለ። በሙስና ተጠርጥረው በነፍስ ግድያ፣ አገር በማጥፋት በተወነጀሉ ሰዎች እንደውም ምን ይላቸዋል? የመንግስት ወንበር ላይ ተቀምጣችሁ እባካችሁ አትነግዱ፣ ወጣ ብላችሁ ስሩ፣ ቢሮ ላይ የመንግስት ቢሮ ላይ ሆናችሁ መስራት አትችሉም። ከዚህ የበለጠ መሞት ምን አለ? እሺ ከንግግሩ አኳያ እንግዲህ የትግራይን ህዝብ እንቶ ትግራይ ህዝብ ተጠቃሚ አይደለም የሚለው የአማርኛ ተናጋሪው አካባቢ እና ሌላም አካባቢ ያለ ተማሪዎችን ስናወዳደር መሬት እፍ ብሎ የሚቀመጡና በእያንዳንዱ ትምህርት ቤት አንዳንድ ኮምፒውተር ያለውን ተማሪ ለጥቂት ምሳሌ ይሄ በቂ ነው። ይሄንን እንቶ በአሁን ሰዓት ላይ ምዕራባውያኖች የፈለጉትን ነገር አግኝተዋል። አሁን የሚያራግቡት ያሉት ኢትዮጵያ ውስጥ ያሉት ቦዘኔዎች ይህንን ነገር እንዲፈጸም እያደረጉ ነው። እኛ ደግሞ ጠንክረን መዋጋት አለብን። አመሰግናለሁ።
Thank you። እንግዲህ መርሳት የሌለብን የኢትዮጵያ ሕዝብ majority ው አዲስ አበባ አይኖርም። 16 17% ኡ ብቻ ነው የሚኖረው ከተማ ውስጥ፣ በጠቅላላ ከተማዎች ውስጥ። ከዛ ውስጥ ደግሞ ቦዘኔው ነው ትንሽ በዛ የሚለው። Of course እንዳለው ሰርቶ አደሩ ወይም ኩሊው፣ መንገድ ላይ ያለው፣ ህጻናቶቹ 85 86% የኢትዮጵያ ሕዝብ ገጠር ውስጥ ነው ያለው። አብይን አያውቀውም፣ አብይን አያዳምጠውም። እጃችሁን አንሱና መደምደሚያ እንድረስ። በዚህ ላይ ሴቶች መስማት ፈልጋል ያልተናገረ ግዛት ክፈተው ባንተ በኩል።
አመሰግናለሁ ፕሮፌሰር። እንግዲህ የአብይን ጉዳይ በምናይበት ጊዜ ልክ ለ20 ምናምን ዓመታት መለስ በአንደበቱ በሚያወጣቸው ቃላቶች ህዝብን ሲደልል ሲያታልል ቆየ። በመጨረሻ ያው እግዚአብሔር ነቀለው። አሁንም እንደዚህ አይነት ሰው ነው የመጣው። ምንድነው በቃላት ፕሮፓጋንዳ ነው ህዝቡን እንትን እያለ ያለው። እንግዲህ አብይ ትክክለኛ ለኢትዮጵያ መሪ ነው የምንል ከሆነ የመጀመሪያ ስራው መሆን ያለበት እና አባይ ፀሐይን ማሰር ነው ያለበት። እንግዲህ በአንደበቱም እንደተናገረው በውጭ በብዙ ባንኮች ገንዘብ ያስቀመጡ አሉ ነው የሚለው። ይሄን ካለ የመጀመሪያ ስራው መሆን ያለበት እውነተኛ የወያኔ የማስመሰል ስራ ለማስመሰል የተቀመጠ አለመሆኑን confirm ማድረግ ከፈለገ እነ አባይ ፀሐይን፣ እነ ስብሐትን፣ እነ አዜብን እና ሌሎችንም በቢሊየን የሚቆጠር ብር ባንክ የውጭ ባንክ ያካበቱትን የመጀመሪያ ስራው እነሱን ማሰር ነው ያለበት። እሱ ብቻ አይደለም። አሁን በባድመ ላይ ተናግሯል። ባድመ ላይ አሁን ፓርላማው ላይ ሲናገር ምንድነው ያለው? እናንተ የወሰናችሁት ነው፣ ከአሁን በፊት የተወሰነ ነው።
ሰው ካሁን በፊት የተወሰነው ስህተት ቢሆን ለምንድን ነው እሱ አሁን የሚያጸድቀው? ትክክል አይደለም። መሬታችን ስንት በመቶ ሺህ የሚቆጠር ህዝብ ዜጋ የሞተበት መሬት ቀደም ያሉ እንትኖች ባለስልጣኖችን ቢወስኑት ትክክል አይደለም ብሎ ነው መከራከር ያለበት እንጂ አይ ቀደም ያሉት ስለወሰኑት ብሎ መስጠቱ እኔ ተገቢም አይደለም የሚል እንትን ነው ያለኝ። ስለዚህ ምንድነው መሰረታዊ ነገር እዚህ ላይ አሁን ዜጋው ማወቅ ያለበት የቃላት የአንደበት የድለላ ስራ ነው እየተሰራ ያለ። ይሄን ደግሞ ከአሁን በፊትም አይተነዋል። ለ20 ምናምን አመታት ዜጋው እየተደለለ ነው የቆየ። ስለዚህ ዜጋው ደግሞ የሚፈልገው የለውጥ ስርዓት መምጣት የስርዓት ለውጥ መምጣት አለበት ነው። ነገር ግን አሁን ትናንትና ለዚህ ለሰልፍ የሚያስተባብሩትን አይተናቸዋል። ቅድም አርበኞች እነ ስዩም ናቸው እና አበበ ቀስቶ ናቸው። ይሄንን ሲያደርጉ ደግሞ ከእስር ቤት የነበሩ ናቸው። So ወያኔ ይሄን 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 ስሩልን ነው ተልኮ ተሰጧቸው የወጡ ናቸው። ስለዚህ ዜጋው በደንብ መንቃት አለበት። እኛም ደግሞ ይሄንን አርበኛው ደግሞ ለዜጋው ለማሳወቅ እድሜ ልኩን እየተሸወደ እንዳይኖር ብዙ ስራ መስራት ይጠበቅብናል የሚል ሀሳብ ነው ያለኝ። አመሰግናለሁ ፕሮፌሰር።
Thank you. Okay፣ ይህን ይመስላል። More or less እያየነው ነው። ይብርሲ ተናገር አንተ አዲሱ ልጅ።
እኔ ነው ፕሮፌሰር?
አዎ።
Okay ፕሮፌሰር፣ እኔ አሁን አዲስ ነኝ። ዛሬ ያለውን ስብሰባ ጠቅላላ ለማየት እየሞከርኩኝ ነው። ድባቡንም ለመረዳት ገና እየሞከርኩኝ ነው።
አብይን ታውቅ የለ እንደ ሰሞኑን አብዩ እየጮህ እኮ ነው። ስለ አብይ አውራ ነው ያና ስለ አብይ መናገር ትፈራለህ እንዴ?
በፍጹም እሱን ፈርቼ ሳይሆን ያለውን ድባብ የበለጠ
በልሽ በልሽ ወደ እንትና እንሂድ፣ ወደ ራሄል። አዲስ ምስጢር አይደለም ይሄ። ምንድን ነው ስንክሳር ሆነ እንዴ? ቀጥይ።
እሺ፣ እንግዲህ ስለ አብይ ብዙ ብለናል እስከዛሬም። አሁንም ማለት የምፈልገው እኔ personally ሰሞኑን ከሚያደርጋቸው ንግግሮች እንኳን ብንነሳ አብይ ወያኔን save ለማድረግ የመጣ ነው የምንልበት ዋናው ምክንያት ሁልጊዜም ስርዓቱን ሁልጊዜም ያለውን ህገ መንግስት እያሞገሰ ነው የሚናገረው። እና በቅርቡ እንኳን አዋሳ ላይ የተከሰተውን ችግር አስመልክቶ ሲናገር ምንድን ነው ያለው? ጥሩ ስርዓት፣ ለብዙ ጥያቄዎች መልስ የሰጠ ስርዓት፣ ፌዴራሊዝም ስርዓት ነው ያለን፣ ግን ጥቂቶች በሚፈጥሩት ውዥንብር ነው ይሄ እየተከሰተ ያለው እያለን ነው። ግን ስርዓቱ ራሱ ጥርት ያለ ባለመሆኑ ስርዓቱ የፈጠረው ዘረኛ ችግር የዘር ችግር መሆኑን እንኳን accept አላረገም። ስለዚህ ላሉት መሰረታዊ ጥያቄዎች ምንም አይነት ምላሽ ለመስጠትም ዝግጁ አይደለም። የእነሱን ስርዓት እያሞገሰና እያወደሰ በመናገር ብቻ ግን የህዝቡን ጊዜያዊ የሆነ ጭንቀት የተረዳ በመምሰል አብሮ በማልቀስ ትኩረት ለማግኘት ነው እየሞከረ ያለው እንጂ አሁንም መሰረታዊ ለውጥ ለማምጣት ዝግጁ አይደለም። ዝግጁም ሊሆን አይችልም። ምክንያቱም ከውስጣቸው የወጣ ሰው ነው። ያንን ነው እያመላከተን ያለው። በሌላ በኩልም ስናይ ቅድም እንደተነገረው አሰብ ሲሰጥ ህዝብን አማክረናል ወይ እያለ ነው። አሰብ ሲሰጥ ህዝብን ሳያማክር ስርዓት አይደለም፣ ትክክል አይደለም እያልን እየተናገርን አሰብ ሲሰጥ መች ህዝብ ተማከርና ነው አሁን እሱ landmark ኡ ሊሆን የሚገባው ከዚህ በፊት የነበረው ስርዓት ሊሆን አይደለም። ከዚህ በፊት የነበረው ትክክል አይደለም እያልን ነው። ስለዚህ አሰብ መሰጠቱ ትክክል አይደለም፣ የህዝብ ፈቃድ አይደለም። ያ ስለሆነ ከዚህ በፊት ህዝብን ሳያስፈቅድ ስለተሰጠ ዛሬ ደግሞ እሱ በተራው ሌላውን ቦታ መስጠት አለበት። ይሄ ምንም የማያስኬድ ነገር ነው እና ትክክለኛ ዘላቂ የሆነ መፍትሄ ይዞ የመጣ ሰውም አይደለም። በስሜት emotional ነው እያደረገው ያለው ህብረተሰቡን እና ያንን ማገናዘብ መቻል አለብን። የነሱ ስርዓት ነው communitary ያደረገው ሰውን፣ የነሱ ስርዓት ነው ዘረኛ ያደረገው ሰውን።
የእነሱ ስርዓት ነው ከዚህ በፊት ታይቶ በማይታወቅ መልኩ ሰውን ከነ ህይወቱ በእሳት እስኪያቃጥሉ ድረስ ያጨካከነው ሰውን እነሱ ያመጡት ስርዓት ነው። ስለዚህ ይህንን ስርዓት እየደገፈ እያወደሰ እየነገረን እዛው ምንም አይነት መፍትሄ ይዞ እንዳልመጣ እንዴት አይገባንም? ልንነቃ ይገባል እላለሁ። አመሰግናለሁ።
Thank you። እንግዲህ ስለ አብይ ብዙ አርዕስት አለን። አብይ ማለት ወያኔ ነው። ወያኔ ማለት አብይ ነው። ምንም ለውጥ የለውም። መለውጠን ማየት የለብንም። ስንናገር አብይ ማለት ወያኔ አብይ፣ apocalyptically አብይ ወይም ወያኔ አብይ ብለን መናገር አለብን። ሌላ ንግግር አያስፈልግም። ሁልጊዜ ስታወሩ ዶክተር አብይ ምናምን አዲሱ ማጨብጨብ አቁመን ወያኔ አብይ ብለን በትክክሉ ብንናገር ይጣፍጣል ብዬ ጋብዛችኋል። ወደ አርዕስቶቻችን እንገባለን። አጫጭር ዜናዎችን ዮናስ ይዞልን ይቀርባል።